ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ፣ ዛሬ ትንሽ አጭር መረጃ ላልሰማችሁ፣ ምናልባት ላልሰማችሁ አጭር መረጃ አለኝ። ቪዲዮን እስከ መጨረሻ አዳምጡ። አዲስ ለሆናችሁ ደግሞ like፣ share፣ comment አድርጉ፣ ቢመቻችሁም ባይመቻችሁ። ኤምባሲ አካባቢ ያሉትን ችግሮች ታውቃላችሁ። ኤምባሲ አካባቢ በጣም ስራ በዝቷል። ተጓዦቹም በጣም ብዛታቸው በጣም እንትን እያለ እየጨመረ በመሄዱ እንግዲህ ዛሬ መረጃው ላልደረሳችሁ አንዳንድ ጉዞን በሚመለከት አንዳንድ መረጃዎችን መጠቆም እንፈልጋለን። ዋናው መረጃ ደስ የሚል መረጃ ነው። ወደ ሀገር ለመግባት ሀሳብ ያላቸው፣ መጓዝ እየፈለጉ በወረፋ ምክንያት በጣም እየተጉላሉ ያሉ እህት ወንድሞቻችን አሉ። ብዙ የእነሱን ችግር የሚቀርፍ አዲስ ነገር ቆንስላ ጀምሯል። ይሄም ጅዳና አካባቢው በሚል ጣይፍና መካ ላይ ቅርንጫፍ ከፍቶ አገልግሎት እየሰጠ ነው የሚገኘው። በጣም ደስ የሚል ሁኔታ ነው። በጣም መጨናነቅ ተፈጥሮ ነበረ። ኤምባሲውም ከአቅሙ በላይ የሆነ ሁኔታ ነው የነበረበት። ይህንን ችግር ለመቅረፍ ይህንን መልካም እንትን ጀምሯል እና በጣም ሊመሰገን ይገባዋል። በዚህም እህት ወንድሞቻችን በጣም ከብዙ ነገር፣ ትራንስፖርት፣ ከጊዜ፣ ከጉልበት፣ ከድካም በጣም ተገላግላችኋል ማለት ይቻላል። በተለይ መካና ጣይፍ አካባቢ ያላችሁ ወደ ጅዳ ቆንስላ ጽሕፈት ቤት ለመሄድ እንግዲህ ያለውን እንግልት ታስቡት። የታክሲው አነሱ እና ብዙ ነገር አለ፣ ብቻ ትራንስፖርቱ ምናምን ስታስቡት በጣም ከባድ ነው። ይህንን ተቋቁማችሁ ያው ለመሄድ የነበራችሁን ሀሳብ ኤምባሲው አቅልሎላችኋል። ባላችሁበት ቦታ እንድትመዘግቡና ሊስፓሴ እንድታገኙ አድርጓል። በጣም በጣም ደስ የሚል ወሬ ነው ብዬ አስባለሁ። ያው ወሬው ላልደረሳችሁ ማለት ነው። የሰማችሁም ሰምታችኋል፣ ላልሰማችሁ እዚህ አካባቢ ያላችሁ ሄዳችሁ ተመዝግባችሁ ሊስፓሴያችሁን መውሰድ ትችላላችሁ። ዛህማ በጣም ይቀንሰዋል። ሌላው ኤምባሲው በሌላ በኩል ደግሞ እስረኞችን፣ ያው 40,000 እስረኞች እስር ቤት እንዳሉ ይታወቃል። መሸኘት ስለጀመረ ብዙ በጣም በዚህ ሰዓት ኤምባሲ የሚሰራው ስራ ይሄ ነው ማለት አይቻልም። በጣም ከባድ ነው እና አላህ ይርዳቸው ማለት ነው። ጣይፍ ያላችሁ ተመዝጋቢ መመዝገብ የምትፈልጉ ቅርንጫፍ ከፍቷል ኤምባሲው በቅርባችሁ። ምሽዋርም እንዳትበዘበዙ፣ የትራንስፖርት ወጪ እና ጊዜያችሁን እንዳታባክኑ ይሄንን እድል ሰጥቷችኋልና በእድላችሁ ተጠቀሙበት። ታመህም ሊሆን ይችላል፣ ደክመ ሊሆን ይችላል፣ የሆነ ችግር ቤት ሊኖር ይችላል። ቢሆንም ግን እዛ ጋር ያለውን አገልግሎት ሰጪ ደግሞ በጣም ስሜቱን መጠበቅ ብቻ ስላልተሟላ በጣም ስም የማጥፋት የማጠልሸት ሁኔታ አለ። ይሄ ነገር መቅረት አለበት። ምክንያቱም ጥንቃቄ ይፈልጋል። ዜጋ ነህ አንተ፣ ወረቀት የለም፣ መረጃ የለም። ይህንን ነገር አጣርቶ ነው ኤምባሲው ወደ እንትኑ መውሰድ ያለበት ማለት ነው። ይህን ነገር ደግሞ ለማድረግ ጊዜ ይፈልጋል፣ ሰዓት ይፈልጋል፣ ማሰብ ይፈልጋል። የሆነ ስህተት ሲሰራ ተጠያቂ ነው ከበላዩ። ይህንን ማሰብ አለብን። ሁሉም ነገር የሚደረገው ለእኛ ነው፣ ከአቅማቸው በላይ ስለሚሆንባቸው ነው። ስለዚህ በትዕግስት መከታተል አለብን። አሁን ደግሞ የተደረገው ነገር ለሁላችንም በጣም ወሳኝና ደስ የሚል ነገር ነው። ሄደን አገልግሎቱን ማግኘት እንችላለን። መጨናነቅ ቢፈጠር እንኳን በትዕግስት ተከትለን ወረፋችን ሲደርሰን መሄድ አለብን። ሰውንም አናስቸግር።